እስከ ነጻነት ደጆች በጽናት እየታገልን እንዘልቃለን ሲሉ የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴ አባል ዶክተር ደሳለኝ ጫኔ ተናግረዋል። በሌላ በኩል በአዲስ አበባ ብልጽግናን በመወከል ለስድስተኛው ሀገር አቀፍ ምርጫ እጩ ሆኖ የቀረቡት ዶክተር ሲሳይ መንግስቴ በአማራ ሕዝብ ላይ የሚደርሰው ግፍና ሰቆቃ በአስቸኳይ የማይቆም ከሆነ ራሴን ከምርጫው አገላለሁ ሲሉ አስጠንቅቀዋል። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነዚህን ሁለት መረጃዎች እንደሚከተለው እናቀርባለን። አብራችሁ እንድትቆዩ እንጋብዛለን። ገዳይ አስገዳዮቻችን በግልጽ በሚታይ ፍርሃት፣ መርበትበትና ድንጋጤ ውስጥ ገብተዋል ሲሉ የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴ አባል ዶክተር ደሳለኝ ጫኔ ተናግረዋል። ለዚህ ያቀረቡት ምክንያት ደግሞ አማራ ከዚህ በኋላ እየተፈጸመበት ያለውን በመንግስት መዋቅር ጭምር የተደገፈ የዘር ማጥፋትና ጅምላ ጭፍጨፋ በዝምታ አይቶ ማለፍ ከማይችልበት ደረጃ ላይ መድረሱን ተመልክተናል በማለት ተናግረዋል። የተኛው አንበሳ እያገሳ ተነስቶ ቁጣውን በአደባባይ በጨዋ ልጅ ደንብ አሳይቷል ያሉት ዶክተር ደሳለኝ ጫኔ ይህ አማራን እየለየ ጥቃት በአስቸኳይ ካልቆመ ቀጣዩ ትግል ምን ሊሆን እንደሚችል ሳንነጋገር በሁላችንም ዘንድ መግባባት ላይ የተደረሰ ይመስላል ብለዋል። ወገናችን በየቀኑ እየተገረፈ፣ እየተሳደደ፣ እየተሰቀለ፣ ሀብት ንብረቱ እየወደመ ስለ ምርጫ የምትለፍፉትን ግን እርሱት ብለዋል ዶክተር ደሳለኝ ጫኔ። እንኳን በከፍተኛ መንግስታዊ አፈናና ሽብር ውስጥ ሆነን የምናደርገው ምርጫ ይቅርና ዲሞክራሲያዊ ምርጫም እንኳን ቢሆን የምንወዳደረው ህዝባችን በህይወት ቆይቶ እንደራሴ ልንሆነው ለመብቱና ፍላጎቱ ልንከራከርለትና ጥብቅና ልንቆምለት እንጂ ወገናችን ካለቀ በኋላ ፓርላማ ገብተን የፓርላማ ተጧሪ ለመሆን በፍጹም አይደለም ብለዋል። ብዙዎቻችን በአርሶ አደሩ ወገናችን ኪሳራ ተምረን ራሳችን ችለናል ያሉት ዶክተር ደሳለኝ ጫኔ ለመኖርም የመንግስት ድርጎ ሳንጠብቅ በሙያችን የትም ዓለም ሰርተን መኖር እንችላለን ብለዋል። በመጨረሻም የዚህ ጀግና ትውልድ አካል በመሆኔ ሁሌም ከፍተኛ ክብርና ኩራት ይሰማኛል ሲሉ በማህበራዊ ድረገጻቸው ያሰፈሩት ዶክተር ደሳለኝ ጫኔ የአምባገነኖች፣ የተረኛ ጠባብ ፋሽስቶችና ዘር አጥፊዎች ፍረጃ፣ ዛቻ፣ አፈና፣ እስርና ግድያ የዘመን ተጋሪን የአማራ ትውልድ ወደ ኋላ አይመልሰውም ብለዋል። በመጨረሻም እስከ ነጻነት ደጆች በጽናት እየታገልን እንዘልቃለን ብለዋል ዶክተር ደሳለኝ ጫኔ። የብልጽግና አካሄድ ራሴን ከምርጫ እንዳገል እያደረገኝ ነው ሲሉ ዶክተር ሲሳይ መንግስቴ ተናግረዋል። ዶክተር ሲሳይ መንግስቴ በአዲስ አበባ ብልጽግናን በመወከል እጩ ሆነው ለምርጫ መቅረባቸው የሚታወቅ ነው። ማንም ሰው በቀላሉ እንደሚገነዘበው እስከ ቅርብ ጊዜ ድረስ እኔ የብልጽግና አባል ያልነበርኩ ሲሆን አሁንም ጭምር የብልጽግና አመራርና አባላት የሚፈጽሟቸውን ያልተገቡ ተግባራትና አካሄዶች አምርሬ እየተቸው አካሄዱን እንዲያስተካክሉና ሕዝብንና ሀገርን የሚጠቅም ስራ እንዲሰሩ በጽናት ስታገልና ስወተውት እንደነበር ይታወቃል ብለዋል ዶክተር ሲሳይ መንግስቴ። ይህም ሆኖ የልዩነት ሀሳቤን በመያዝ በመጪው ምርጫ ብልጽግናን ወክዬ ለአዲስ አበባ ምክር ቤት አባልነት ለመወዳደር በእጩነት ለመቅረብ ተስማምቼ ተመዝግቤያለሁ ብለዋል። ይህን ያደረግኩበት ምክንያት አንድም ብልጽግና የመሻሻል እድል ካለው በውስጣቸው ሁኜ የሚፈጸሙትን ችግር በድፍረት ለመታገል፣ ሁለትም ለህዝባችን ድምጽ ለመሆን ነበር ሲሉ ተናግረዋል። ይሁን እንጂ ብልጽግና ከጊዜ ወደ ጊዜ ከመሻሻልና ለህዝብና ለሀገር ህልውና መረጋገጥ ተግቶ ከመስራት ይልቅ ችግሩ እየተባባሰ እንዲሄድ አስተዋጽኦ እያደረገ ይገኛል ሲሉ በማህበራዊ ድረገጻቸው አስፍረዋል ዶክተር ሲሳይ መንግስቴ። ይባስ ብሎ የአማራ ህዝብ በየቦታው እየታረደ፣ ከቀየው በግፈኞች እየተፈናቀለና ንብረቱ እየተዘረፈ ባይተዋር እየሆነ ሲመጣ የተመለከተው የአማራ ክልል ህዝብ ቁጣውን በሰላማዊ ሰልፍ ሲገልጽ መሪ የተሰደበ፣ ፎቶ ተዘቀዘቀ፣ የፓርቲ ፖስተር ተቀደደ፣ ወዘተ የሚል የማይረባ መግለጫ አውጥቷል ብለዋል። ከዛም አልፎ ያለ ኃጢአቱ እየሞተ ያለው፣ በግፍ እየተፈናቀለ የሚገኘውና ለዘመናት ያፈራው ሀብቱና ያለማው መሬቱ በተረኞች እየወደመና እየተዘረፈ ያለው የአማራ ህዝብ ሆኖ እያለ ይህን ህገወጥ ድርጊት ከማስቆም ይልቅ በስሜትና በብስጭት ሰልፍ የወጣ ህዝብ ላይ ያውም በጥቂት ግለሰቦች የያዙትን መፈክር ነቅሶ በማውጣት ለምን ብሎ ለማጣጣል መሞከር እጅግ የሚያስተዛዝብ ሆኖ አግኝቼዋለሁ ብለዋል ዶክተር ሲሳይ መንግስቴ። ስለሆነም አሉ ዶክተር ሲሳይ መንግስቴ፣ በየትኛውም የአገሪቱ አካባቢ በአማራ ህዝብ ላይ የሚፈጸመው ጭፍጨፋና ማፈናቀል በአስቸኳይ እንዲቆም ካልተደረገ በጨዋነትና ሰላማዊ በሆነ መንገድ በየከተሞቹ ሰልፍ የወጣው የአማራ ህዝብ ድምፅ የማይሰማ ከሆነና ጥያቄውም ተገቢ ትኩረት ተሰጥቶት በአፋጣኝ ካልተመለሰ ከእጩ ተወዳዳሪነት እንዳገል የመገደድ መሆኔን ከወዲሁ ለማሳወቅ እወዳለሁ ሲሉ ዶክተር ሲሳይ መንግስቴ ሀሳባቸውን ቋጭተዋል። የተከበራችሁ ተመልካቾቻችን፣ ሌሎች መረጃዎችንም እንዲሁ ልናቀርብላችሁ እንሞክራለን። የዛሬ መረጃዎቻችን እነዚህን ይመስሉ ነበር። ጤና ይስጥልኝ።